ምስራች፣ እስካሁን 15 ደቂቃ አድርጓል ጨዋታው። በጨዋታው ውስጥ የነበሩ ክስተቶች ምን ምን ናቸው?
እንግዲህ በአጠቃላይ ስንመለከተው 15 ደቂቃ
ሎዛ አበራ ትገኛለች። ሎዛ አበራ የመጀመሪያዋን ግብ ለኢትዮጵያ ሴቶች ብሔራዊ ቡድን አስቆጠረች። 16ኛው ደቂቃ ላይ በተከላካዮች ስህተት የተገኘውን ኳስ በጥሩ ያጨራረስ ብቃት የደደቢቷ ሎዛ አበራ ግብ አስቆጥራለች። ያልተጠበቀ ግብ ነበር ማንደፍሮ። በጨዋታው ሂደት ላይ የነበረውን እንቅስቃሴ ባልደረባችን ምስራች እየነገረችን እያለ ነው ድንገት የተቆጠረው።
ብቻዋን በአራት ተከላካይ ይህንን አልተቆጣጠረችውም። በረጅሙ መታች። ነገር ግን አሁን ሎዛ አበራ፣ ሎዛ አይደለም፣ ሎዛ አበራ፣ ሎዛ አበራ፣ ጎል! የኢትዮጵያ ብሔራዊ ቡድን አንደኛውን የአቻነቷን ጎል አስቆጠረ። ሎዛ አበራ፣ ሎዛ አበራ አምስተኛውን ጎል አስቆጠረች። በጣም የሚገርም እይታ፣ በጣም የሚገርም እይታ። ኳሱ አግዳሚውን መጥቶ ነበር። ዳኛዋ በቅርብ ርቀት ስለነበሩ ኳሱ ውስጥ መንጠሩን አይተዋል። ሎዛ አበራ፣ አዎ፣ ሎዛ አበራ፣ ሎዛ አበራ በዳግም ምልሰታ፣ አዎ፣ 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 ሎዛ አበራ አምስተኛው ጎል፣ አምስተኛው ጎል የግቡን የውስጥ መስመር አልፏል።
ተመልካች እንዳላችሁት እዛም እንዲሁ ጠንካራ ጨዋታ እንደሚሆን ምንም ጥርጥር የለውም። አዎ፣ ሎዛ አበራ ጎል! ሎዛ አበራ! የኢትዮጵያ እግር ኳስ ብሔራዊ ቡድን 2-1 በሆነ ውጤት እየመራ ነው የሚገኘው። በስቴዲየም የሚገኙ ደጋፊዎች ደስታቸውን እየገለጹ ነው የሚገኙት። ሎዛ አበራ የሉሲ ማቀጣጠያ ፕሮጀክት። በነገራችን ላይ ሎዛ አበራ 2004 ላይ በአብዳ በተካሄደው የመላ ኢትዮጵያ ጨዋታዎች ኮከብ ግብ አግቢ ነበረች። ከዛም በመቀጠል በሉሲ ማቀጣጠያ ፕሮጀክት እንዲሁ በጣም ምርጥ ብቃቷን ያሳየ ተጫዋች ነች። 2005 ላይ መጀመሪያ ኢኳቶሪያል ጊኒ ለመሄድ የወቅቱ አሰልጣኞች ይዘዋት ለመሄድ አስበው ነበር። ነገር ግን በገንዘብ እጥረት ምክንያት ነበረ በወቅቱ የሄደችው። የዛኔ ገና 16 ዓመቱ።